በተለይ እንደ ቤተሰብ የሩታ ፈተና ማብቂያው ነው። እኔ ንፍቅ ያለኝ ቤተሰብ እንደው የማይሰማ ጉድ የለም። እውነቴን ነው የምላችሁ። አሁን ደግሞ የሩታ እንግዲህ አክስት ናት የተባለችው እንግዲህ የአብርሽ የአክስት ልጅ ሆናለች። እንግዲህ እንደዛ ብለው ነው እንግዲህ ሲያወሩ የሰማሁት። ሰላም ሰላም፣ ውድና እየተከበራችሁ የሀገሬ ልጆች እንዴት ናችሁ? ነኝ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም ሁሉ መልካም እንደሚሆን ምኞቴ ነው ማለት ነው። በያላችሁበትም ሰላማችሁ ጤናችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቻናልም አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ እንድታደርጉን በአክብሮትና በትህትና በተለመደው እንጠይቃለን። ቪዲዮዋንም በ like ጀምሩ ማለት ነው። ለምታደርጉኝም ክበሩልኝ፣ እጃችሁ ይባረክ። የኔ ቅመሞች ከልብ አመሰግናለሁ ዝቅ ብዬ። እንግዲህ ዛሬ ያው የሩታ ነገር ለሁላችንም አይሆንልንም። በተለይ ሩታ በጣም ፈተና የበዛባት ልጅ ናት። ገና ፍቅር ብላ ከአብርሽ ጋር አብርሽን አፈቀርኩ ብላ ከጀመረች ጀምሮ በፈተና የታጠረች ልጅ ናት። ካጠገቧ የሚቆምም ሰው ራሱ አታገኝም። እንደው የአብርሽ ቤተሰቦች ይሻላሉ፣ እንደው ካጠገቧም የሚቆሙት እነሱ ናቸው። እና ዛሬ ደግሞ ያው በቤተሰቦቿ እንግዲህ ይቺ ልጅ ጭራሽ ደግሞ አሁን የሰማሁት የሩታ አክስት ናት ብላ የቀረበችው ያቺ ደርባባዋ ቆንጅዬዋ ሴት የአብርሽ የአክስት ልጅ ናት አሉ እንግዲህ እናቷ እንደገለጹት። እኔ ግን ጥያቄ የሆነብኝ ነገር ሩታ በውል ነው አለች ታላቅ እህቷ ነኝ ብላ ከካሜራ ጀርባ እንግዲህ ድምጿን የሰጠች አለችና በሜላት ላይ ነው ያዳመጥኩት። ታላቅ እህት እንደሌለችና ሜላትና አንድ ወንድምና አባትና የሩታዬ እናት ናቸው አንድ ቤት ውስጥ እንደሚኖሩት ከሩታዬ እናት ካፋቸው ከአንደበታቸው የሰማሁት ይሄንን ነው። ዛሬ ከካሜራ ጀርባ ተደብቃ ሩታ በውል ነው ለአንድ አመት ውል ሄደችው ብላ ከካሜራ ጀርባ የምስክር ቃሏን የምትሰጥ ማለት ነው። ፍርድ ቤት እንደቆመች ገለጹትና የምስክር የአንደበቷን ቃል የምትሰጥ አንድ ሴት አዳምጬ ነበረ። ትልቅም ትንሽም ትሁን አላቅም፣ ግን የሩታ ታላቃቸው እህታቸው ነኝ። ሩታ ሄደችው ለአንድ አመት ውል ነው አለች። በውል ነው የሄደችው ለአንድ አመት እና መኪናው ራሱ በሱ ስም ብቻ ነው፣ በእሷ ስም ራሱ አይደለም። እቺ ልጅ እህታችን ናት፣ እንድትጎዳ አንፈልግም። እኔ አሁን ጥያቄ የሆነብኝ ነገር 8 ወር ነው 7 ወር ነው አብርሽና ሩታ የተገናኙት አይደለ? ቻናል እንኳን መስራት ከጀመሩ ሩታ ከአብርሽ ጋር 8 ወር ነው 7 ወር ሆኗታል። ያኔ የት ነበሩ? ቢያንስ እንኳን እኮ በትላልቅ ሚዲያ ቀርበዋል እነዚህ ልጆች። እንደዚህ በትንንሽ YouTube አይደለም የቀረቡት። አንደኛ በአባይ ቲቪ ላይ ቀርበዋል። ሁለተኛ እንዳልክ ላይ ሰርጋቸው ዱባይ እንደሚሆን ቃለ መጠየቅ ተደርጎላቸው በአባይ ቲቪ ያሁን ህዝብ አየው። በእንዳልክ በትላልቅ ቻናል ሲቀርቡ፣ ሚዲያዎች ሲቀርቡ የት ነበሩ? ዛሬ አንገት አስደፋም ወይ አያሳፍርም ወይ? ወጥቶ ልጄ ልክ አይደለችም፣ ልጄ ተጎድታለች ለማለት አይከብድም ወይ? ታላቅ እህት ነኝ ወንድም ነኝ ብለውት የመጡትስ ስታለቅስ ጀምሮ ድራማ ውስጥ እየገባችና በውል ሄደች ከሆነች ያ ሁሉ ሲሆን ዛሬ ወጥቶ ለመናገር አያሳፍርም ወይ? ልጅም በውል ሸጠው ዛሬ እንደው ድራማ ነው ቢሉ እንኳን ዛሬ ወጥቶ ደግሞ ልጄ ማለት አያሳፍርም? ይሄ ነገር ባሁን ሩታ እየተጠቀመችበት አይደለም ብለው ቢሉ አይሻልም? እንደው አይከብድም ወይ ነው? እንደው ለእነሱስ አንገት አስደፋም ወይ? 8 ወር 7 ወር የት ነበሩ? በትላልቅ ቻናል ሲቀርቡ ሩታ እንደዛ አብርሽን አፈቀርኩ ብላ ደምን በአይኗ እስከሚቀላ ስታለቅስ የት ነበሩ? ያ ስለ ቤተሰብ ክብር ይሰጣሉ ብለው ካሰቡ፣ አይሰጥም ብለው ካሰቡ ያ ሁሉ ድርጊት ሲደረግ የት ነበሩ? ያኔ መገሰጽ አይችሉም ነበረ? የቤተሰባችንን ክብር እያስነካሽ ነው አይሆንም ብለው ያኔ ወንድምም እህትም እናትም ተቆጥተው ልጃቸውን ለምን አልመለሱም? ከመጀመሪያው ለምን ትክክል አይደለም ብለው አልመለሷትም? ዛሬ ለምንድን ነው? ወንስ አብርሽ መኪና ስለገዛ ነው? አለች እኮ እህትዬ እኮ ተናገረች። ሩታ ምን የምታገኘው ነገር የለም፣ መኪናው ራሱ አለች በአብርሽ በስሙ ብቻ ነው። እንዴት አወቁ? ብቻ በሱ ስም ብቻ መሆኑን እንዴት አወቁ? ይሄም ጥያቄ፣ እንዴት አወቁ በአብርሽ ስም ብቻ መሆኑን? ያኔስ ሜላት ተብዬዋስ ዛሬ ድራማ ነው ያለችው እሷስ አብራ ከድራማ አልተጫወተችም? ድራማ ከሆነ አብርሽን ወድጄዋለሁ፣ መጥቼ ቡታጀራ ነው የምኖረው፣ በጣም ተመችታችሁኛል፣ ማሚዬን አስፈቅደን እንደውም እዚህ ነው ጠቅልዬ የምኖረው እያለች ስትል ድራማ ከሆነ እሷስ ድራማ አልሰራችም? ዛሬ እውነተኛና ንጹህ ሰው ሆና የቀረበችው ማለት ነው። ደግሞ ህግ ቦታ ሄደናል ነገሩ ሲያልቅ ብለዋል። ህግ እኮ ለሁሉም እኩል ነው የሚፈርደው አይደል እንዴ? እሺ ህግስ ምንድነው የሚጠይቃቸው?
እቺ ልጅ 18 አመት ያለፋት ልጅ ናትና እስከዚህን ድረስ ድራማ እየሰራች ከሆነ የት ነበሩ? እነሱንስ አስቀጣ? እውነት በህግ ከሆነ ከመጀመሪያው ቪዲዮ ሲታይ የድራማ ከሆነ እነሱንስ አያስቀጣቸውም ወይ? እኔ እንዴት አስበው ነው? እድሜ ለሜላት፣ ሜላት መቼም የእጅሽን ይስጥሽ። ሚዲያውን ድብልቅልቅ አርገሽ እነዚህን ልጆች ለመለያየት ያልጣርሹ ያልቆፈርሹ ድንጋይ የለም። የእጅሽን ይስጥሽ። ግን ብቻ ከባድ ነው ቤተሰቦች፣ እውነት በጣም ከባድ ነው። ብቻ ይከብዳል። በዚህ አጋጣሚ ደግሞ አንዳንድ ሰዎች እናትን አትሳደቡ የምትሉ አላችሁ። ሲጀመር እኛ ኢትዮጵያዊ ነን፣ እናትን የምንሳደብበት አንደበት የለንም። በስነ ስርዓት ነው ያደግነው። እርሶ ተብለው እንኳን ነው የሚጠሩት እንጂ የሩታ እናት አንቺ እንኳን አይባሉም። ለእናቱን የሚወድ እናቱን የሚያከብር የሰውንም እናት ያከብራል። ማዘር ምንም ተሳስተው እንኳን ገፋፍተዋቸው እንኳን ያልሆነ ነገር ውስጥ እያስገቧቸው ቢሆንም እነሱ ላይ እሳቸው ላይ እኛ በፍጹም አንፈርድም። ምክንያቱም እዛ ጋር ወጣት ተብዬዋ ሜላት ተብዬዋ ናት። ለነገሩ እንደው ስድብ እንኳን ቢገባት ለሜላት እንጂ ለማዘር አይገባቸውም። ምንም ቢያጠፉ ቢሳሳቱም ለሳቸው አይገባቸውም። ደግሞም ስድብን ለሰው ልጅ ስድብ ጥሩ አይደለም። ስድብ የሰው ልጅ አይመልስም። እውነት ለመናገር ሜላት ግን ማለት ነው የእህት ጠላት ናት። የእህት ጠላት አየው እሷን ሰው እንዴት ለእህቱ ጠላት ይሆናል? እውነት የእሷ አልበቃት ብሎ እንግዲህ ደግሞ ምን አለች እማዬ በእኔ ምክንያት እንደዚህ ያደረግኩሽ አይደል ብላ ፖስታለች። አንቺን ነበር እንጂ እኔ እኮ ተናግሬያለሁ። መጀመሪያ ምንን ተማምነሽ ነው ወደ ሚዲያ ማዘርን ይዘሽ የመጣሽው? ማዘር እኮ መጀመሪያ የመጡ ቀን በምርቃት ነው የመጡት። ስለ ሩታ እንኳን ክፋትና ስለ አብርሽ ክፋት አልተናገሩም ነበር። አንቺ ነሽ ለዚህ ሁሉ እናትሽን ያበቃሽው። ሲጀመር ደግሞ ማዘር ማንም ሰው የተናገረ ሰው የለም፣ ነውር ነው። ሲጀመርም እውነት ማዘርን የተናገረ ሰው ካለ ነውር ነው። እናቱን የሚወድ ሰው ይሄን አያደርግም። ከኢትዮጵያዊነትም ባህል ያፈነገጠ ነው። እኛ የሩታና የአብርሽ ደጋፊዎች የወረድንና ትልልቅ ሰዎችን የምናዋርድ አይደለን።